ድሉ የህዝብ፣ ግድብ ደግሞ የጋራ። ኢትዮጵያውያን ችግር ፈሪ አይደሉም፣ አይበገሬ ናቸው። ኢትዮጵያ የጂኦግራፊ እስረኛ ሆና ትቀጥል። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ዛሬ ከወትሮው የክረምቱ ሁኔታ ጋብ እያለበት ረፋድ ነው። ለእንደ እኔ አይነቱ በፌርማታ ላይ ቆሞ አውቶቡስ ጠባቂ ለሆነ ሰው ዝናቡ ተግ ማለቱ ጥሩ ነው። እናም ፌርማታ ላይ ደርሼ አውቶቡስ እየጠበቅኩ አንድ መንገደኛ በእጅ የተጻፈ ጽሑፍ ይዞ አየሁት። የሰውየውን ጽሑፍ እያዝማ ወዳጄ እንዲህ ሲል ይጀምራል። የታላቁ ህዳሴ ግድብ ከተመረቀ በኋላ የታሪካዊ ጠላቶቻችን ተባባሪዎች ማብራሪያ ሲሰጡ ሰማሁ። ባደረጉት የማይጸጸቱት ቀድሞውንም አልጸጸትም ብለዋልና ምን ሲዘባርቁ ቢውሉ አፈጻጸሙን ቢተቹ እኛ ሪባን ያልቆረጥንበት፣ ቢያንስ ቢያንስ በክብር እንግድነት እንኳን ያልተገኘንበት፣ ሌላው ቢቀር ባንመጣም የጥሪው ወረቀት ሳይላክልን በቀረበት ሁኔታ ተመረቀ የተባለው ግድብ ሚስጥሩን እንዘረግፈዋለን አሉ። እናም መሰረተ ድንጋይ ያስቀመጠውን መሪ ስማቸው ሳይነሳ ተባለና ጦርነት ናፋቂዎቹን መንደር በነፃ ዝውውር ተቀላቅሎ ቲፎዞ ለማግኘት የሞከሩት ሙከራ ከሸፈባቸው። ግድቡ ዳግማዊ አድዋ የተባለ ስያሜ ስለተሰጠው ቀዳማዊ አድዋን የሚያስታውስ በመሆኑ፣ ቀዳማዊ አድዋ ደግሞ የተመራው በዳግማዊ አጼ ምኒልክ በመሆኑ፣ ዛሬ በግድቡ መጠናቀቅ ዳግማዊ አድዋ ከተባለ ጠቅላዩ ሳልሳዊ ምኒልክ የሚል ቅጽል ይወጣላቸዋል ተብሎ ስጋት የገባው አምቧቻሪ የፈጠረው ነው ይላል ጽሑፉ። ሲቀጥል ጠቅላይ ሚኒስትር ዶክተር አብይ አንድነት ፓርክን ድል ባለ ስነ ስርዓት ሲያስመርቁ ለመለያየት ለመራራቅ ሲጠቀሙበት የነበረውን ተረክ አንስተው የአኖሌ ሐውልትን ለመመልከት የሄደ ሰውና ከአገራዊ ስዕል መንደሩ የበለጠባቸው ጎጠኞች ያደረጉትን ለሚያስታውስ ምቀኝነት በውስጣቸው የነገሰ ስለመሆኑ መናገር ይቻላል። እና በምቀኝነት ስሜት እየተናጡ የደም እንጀራ ጋግረው ሊያበሉ ደንገላሳ ሲጋልቡ ቆዩና ዘጌት ብለው ሌላ ፈሊጥ አመጡ። ግድቡ አሉ፣ ግድቡ ተሸጠ ሲባል እኮ መርካቶ ገበያ እንደሚሸጥ ሸቀጥ አይደለም። ከግብፅ ጋር ተሞዳምዶ እጁ ሲጠመዘዝ የማምረት አቅሙ እንዲቀንስ አድርጓል። በእሳቸው መሰረተ ድንጋይ ሲጣል ያመነጫል የተባለው የማመንጨት አቅሙ ተቀንሷል ማለት ነው አሉ። የእውቀታቸው ልክ ይህ ነው። ግድቡ መሰረተ ድንጋይ ሲቀመጥለት ያመነጫል ተብሎ ይፋ የተደረገው 5200 ነበር። ቆየት አሉና መርከብ እስከ መሸጥ የደረጃ የደረሱት ሰዎች ያለምንም ማስረጃ የግድቡ የማመንጨት አቅም ከ6000 በላይ ነው አሉና ወደ ኪሳቸው የሚገባውን ያለምንም ማወራረጃ ማደለቢያ የፈጠራ ሰበብ አደረጉት። ታላቁ ህዳሴ ግድብ በአፍሪካ ትልቁና በዓለም ላይ ካሉ 10 ግዙፍ ግድቦች ተርታ አንዱ ሲሆን ይህም የኢትዮጵያ ብሔራዊ የኃይል ስትራቴጂ ዋነኛ መሰረት የሆነው ግድብ 5150 ሜጋዋት የማመንጨት አቅም የፈጠረ መሆኑ በአደባባይ እየተነገረ እውነቱን የሚሰማ ግን አልነበረም እንጂ ሲጀመርም 6000 በላይ አልነበረም። ጠቅላይ ሚኒስትር መለስ የመሰረት ድንጋይ ሲጥሉም በባነሩ ላይ በግልጽ የታየው ቁጥርን ለመካድ የደፈረ ሐሜተኛ ብቻ ነው ይህንን የሚለው። ስለ ግድቡ መናገር የሚችሉት ገንዘባቸውን ያወጡ፣ ላባቸውን ያፈሰሱ፣ ደማቸውን ያንዠቀዠቁ፣ የእንባ ጠብታቸውን የቀላቀሉ ኢትዮጵያውያን እንጂ ከአንድነት ፓርክ ምረቃ የአኖሌ ሐውልት የበለጠባቸው ጥቂቶች የስልጣን ጥመኞች አይደሉም። ጠቅላይ ሚኒስትር ዶክተር አብይ የታላቁ ህዳሴ ግድብ መጠናቀቅን ተከትሎ በተለያዩ አካላትና መገናኛ ብዙሃን የተነሳው ውዝግብ ግድቡ በመጠናቀቁ የመጣ እንጂ ሌላ አይደለም ብለውታል። ግድቡ በመጠናቀቁ ሚናውን የተወጣው ህዝብ እንጂ አንድ አካል ወይም መንግስት አይደለም ያሉት ዶክተር አብይ ይህን ተከትሎ ማን በዋናነት ሚናውን ተወጣ፣ ማንስ ነው ከፍተኛውን ድርሻ የወሰደው እያሉ መወዛገብ አይገባም። የግድቡ ግንባታ መጠናቀቅ ዋነኛ ተዋናዩ ህዝቡ ነው።
የህዳሴ ግድብ መጠናቀቅ ሚናው የሚገለጸው በአንድ መንግስት ሳይሆን በሁሉም ኢትዮጵያዊ ድርሻና ባለቤትነት ጭምር መሆኑንም አክለውበታል። ታላቁ ህዳሴ ግድብ መጠናቀቅ የኔ ሚና ጥቂት ኢምንት ናት ያሉት ጠቅላይ ሚኒስትሩ እድሉ የህዝብ ግድብ ደግሞ የጋራ እንደሆነ አንስተዋል። ከዚህም ባሻገር ግድቡ ከኢትዮጵያ አልፎ የኢትዮጵያ ወዳጆችም ጭምር ነው ሲሉ በጉዳዩ ላይ አስተያየታቸውን ሰጥተዋል። ይህንን ያነሱት የመደመር መንግስት የተሰኘውን አራተኛ መጽሐፍ ባስመረቁበት ወቅት ባደረጉት ንግግር ነው። አሁን ደግሞ ዶክተር አብይ ኢትዮጵያን የባህር በር ባለቤት የማድረጉ ጉዳይ የግድ መሆኑን፣ ህጋዊ በሆነ መንገድ የባህር በር አማራጭ እንዴት ታገኝ በሚሉ ሀሳቦች ዙሪያ ላለፉት 5 ዓመታት ብዙ ጥረቶችን ስናደርግ ስናባብልም ቆይተናል። ነገር ግን ይህ ሊያሳካው አልቻለም። የባህር በርን የማግኘት መብትና ሁኔታ በህጋዊ መንገድ መኖሩን መረዳት የሁሉም ኢትዮጵያዊ ድርሻ ነው። ይህንን ሁሉም ዜጋ መቀበልና ለዚህም ዝግጁ መሆን የግድ ነው ሲሉ መናገራቸውን በሚገባ ሰምቶ አድምጦ ካበቃ በኋላ ስልክ ወደ ቢጤዎቹ እየደወለ በዚህ ጉዳይ ላይ ታኮ እንፍጠርበትና ነፍሱን እናስጨንቀው ተባብለው መከሩ። ባህር ኃይል የተባለው እኮ አሳ አጥማጅ ለማለት ነው እያሉ ባህር በር በሌለበት ባህር ኃይልን ስለ መመስረት እያነሱ ቡና መጠጫ ማድረጋቸውን ግን አንረሳም። በእናንተ ቧልት የሚጨነቅ ነፍስያ ያለው መስሏችሁ ትደክማላችሁ። ግን ያኔ የት ነበራችሁ? የባህር በር አስፈላጊነት በአደባባይ ጠላትም ወዳጅም ሳይሰማ ጠዋት የባህር ኃይል ሰራዊት ስልጠና ሲጀመር የት ነበራችሁ? ባህር ኃይል ሲባል ጣና ላይ አሳ አጥማጭ ብላችሁ ተዛበታችሁ እንጂ ቀድሞውንም እንዲበተን ካደረጉ ጌቶቻችሁ ጋር እየተናበባችሁ ዛሬም እንደ ትናንቱ ቅስም ለመስበር ሞከራችሁ እንጂ አገር እየተሰራ መሆኑን ለመቀበል አልወደዳችሁም ነበር። ኢትዮጵያ የጂኦግራፊ እስረኛ ሆና ትቀጥል ብሎ እጆቹን ወደ ታሪካዊ ጠላቶቻችን ሰንዱቅ ምላሱን ተደፍቶ ወደሚልሰው ጫማቸው ቢዘረጋ አይገርምም። ባንዳ ባንዳ ነውና። እናንተ ወደዳችሁም ጠላችሁ ኢትዮጵያ መውጫ መግቢያ በሯን ታበጃለች። ከጎረቤት የምትገናኝበት፣ ውስጧንና ደጇን ከጠላት የምትጠብቅበት፣ ከውስጥም ከውጭም መሸጎሪያ ያለው ቁልፉ በመቤቲቱ እጅ ሆኖ ሲሻት የምትከፍተው ሲሻት የምትዘጋው የባህር ከተንበሬ የማግኘቷ ጉዳይ የማይቀር ነው። እንደ አገር መሪ ጠቅላይ ሚኒስትሩ የባህር በር ጥያቄ ሲመለስ ሲሳካ ምናልባት እኛ ላንኖር እንችላለን። ነገር ግን ልጆቻችን በተዘጋ ሀገር ውስጥ የሚኖሩ ድሃ ሳይሆኑ የታሪክ ሰሪ ልጆች ሆነው ከራሳቸው አልፈው ሌሎች ሀገራትን የሚያግዙ ይሆናሉ አሉ። ባህር ማዶ እየኖሩ ችው ብለው ሽምጥ መጋለብ የሚመኙ እነገሌ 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 ጠቅላዩ እንዳሉት እነርሱ በማይኖሩበት ልጆቻቸው በተዘጋ ሀገር ውስጥ በሚኖሩበት ጊዜ ወላጆቼ ምን ነክቷቸው ነው ባንዳ የሆኑት ብለው አንገታቸውን ስለ መድፋታቸው ግን አንድም ቀን አስበው አያውቁም። ከልጆቻቸው አንገት መድፋት ነጭ አሽከር ሆኖ ዜግነትን ቀይሮ መኖራቸውን ዘንግተው የዛሬውን የራሳቸውን ሆድ መሙላት ብቻ የበለጠባቸው መሆኑን ጭምር ልጆቻቸው ነገ የሚረዱት ይሆናል። አባት ልጄ ነገ ይመቸው ይላል እንጂ ልጅ የባንዳ አባቱን አጽም ይወቅሳል። ያልታደለ በገዛ አገሩ በገዛ ወገኑ እንዲህ ታማኝ ባንዳ ሆኖ ሲያገለግል ትናንት የኢትዮጵያን መንገድ ለማደናቀፍ ከረባት ለባሽ ግለሰቦች ብቻ ሳይሆኑ መንግስታትም ጭምር ድንጋይ በየቦታው እያስቀመጡ እንቅፋት እግሯን ሲያጎነው አሹ ብሎ ለመሳቅ በየጥጋጥጉ ተደብቀው ሲመለከቱ የነበሩ ዛሬ አፎቱሊላህ በይኝ ማለት ጀምረዋል። ከአንጀት አፉ እንድትይን ቃላችንን በአደባባይ እንሰጣለን ብለው ጋዜጠኛ ጠርተው አልጸጸትም ከሚል ድርቅና ርቀው መጸጸቴን ዓለም ይስማው ብለዋል። አንዱና ቀዳሚው የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ናቸው። ዜናው ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር የመፈለግ መብቷን እንደግፋለን ሲሉ የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ገለጹ ይላል። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ከአልአረቢያ ቲቪ ጋር ባደረጉት ቃለ ምልልስ ኢትዮጵያ በሰላማዊና በዲፕሎማሲያዊ መንገድ የባህር በር መውጫ የመፈለግ መብቷን እንደግፋለን አሉ። ፕሬዝደንቱ አክለውም የኢትዮጵያ የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም።
ማንኛውም ሀገር ዓለም አቀፍ ሕጎችንና አህጉራዊ ስምምነቶችን እስካከበረ ድረስ ጥቅሙን ለማስጠበቅ ሊጠቀምባቸው የሚችላቸው እውቅና ያላቸው ዘዴዎችና አካሄዶች አሉ ብለዋል። ለካንስ ዓለም አቀፍ ሕጎችና አህጉራዊ ስምምነቶች መኖራቸውን ያውቃሉ። ታዲያንን ስለምን ካይሮ አንዴ ስትጣራ 10 ጊዜ አቤት እያሉ ደከሙ ብዬ ለአፍታ አስታወስኩና ተጸጽቻለሁ ብሎ አፉ በይኝ ያለ ሰው ትናንትን ማስታወስ ተገቢ አይደለም አልኩና አንሾካሾኩ። አሁን ምናልባት ተጸጸትኩ አላሉም ባይ ዘመቻ ወሬ የሚቀድ አይጠፋም። ቃል በቃል እንዲገለጽልህ ምን አስፈለገ? ትናንት ግድቡ ከመመረቁ በፊት ይህን ማለት አይችሉም ነበር፣ ዛሬ ለምን ይህንን አሉ የሚለውንና በተለይ ይህንን ማለቶ ካይሮን አስከፍቶ ዱታ ነኝ ያስበላትም እንደሆነ ተጠይቀው በዚህ የተነሳ የሁለትዮሽ ግንኙነታችሁ አሻክርም ወይ ተብለው ተጠየቁና የመለሱትን መልስ በሚገባ ከጂኦፖለቲክሱ ጋር አገናኝተህ ሰውየው በኢትዮጵያ ተደግፎ የተያዘ የስልጣን ወንበር ላይ የተቀመጡ ቢሆንም ለሀገራቸው መንግስት ናቸውና ንግግራቸውን እንዲህ ስታንሰላስለው ነው የሚገባ። ሼክ መሐሙድ በእነዚህ ህጋዊ መንገዶች በሰላማዊና ዲፕሎማሲያዊ መንገድ ከተከተለች ኢትዮጵያ ይህንን ለማሳካት እንደምትችል ተስፋ አለን፣ ሐሳቡን እንደግፋለን ብለዋል። በቀይ ባህር አዋሳኝ ሀገሮች የጸጥታና ኢኮኖሚ ፍላጎት ያላቸው ሀገሮች መረጋጋትን በሚያመጡና ሁሉንም የሚያገለግሉ የጋራ መግባባቶች እንዲፈጠሩ በውይይት በመግባባትና ትብብር እንዲያደርጉ ጠይቀዋል። አለመግባባቶች የሚፈቱት በውይይት በመደራደርና መግባባትን በመከተል ነው። ይህ የሶማሊያ ጽኑ አቋም ነው። ስለ ግብፅና ይህ መግለጫቸው ጋር በተያያዘ ሶማሊያ ዘላቂ ሰላማዊ የሆነ ጥቅሟን ለማስከበር የያዘችው አቋም እንጂ ግብፅን የሚያስከፋት አይደለም ሲሉ አከሉ። ይህ ሞቃዲሾ ላይ የሆነ ነው። ካይሮ ስትመለስ ደግሞ ሶማሌኛውን በአረበኛ ተርጉመው አረበኛውን መላልሰው ተርጉመው ትርጉሙን በትንታኔ ለማየት የሞከረችው ካይሮ ወይ ሞቃዲሾ ወይ ሞቃዲሾ አለች። ጎደና ጅራት ከበስተኋላ ነው አለች ኢትዮጵ። ተረቱም አልቀራት። የግብፁ ፕሬዝደንት አብዱልፈታህ አልሲሲ የአገር ውስጥ ጉዳይ ሚኒስትራቸውን፣ የደህንነት ሚኒስትራቸውን እንዲሁም የውጭ ጉዳይ ሚኒስትር ባድር አብደላቲን ቢሮአቸው አስጠሩ። ሁሉም ተገኝተዋል። አልሲሲ ጺማቸውን ተላጭተው ፏ ብለዋል። ጥቁሩን ኮታቸውን አወለቁና ከወንበራቸው አጠገብ ያለው ልብስ ማንጠልጠያ ላይ ሰቀሉ። ጥቁሩን ተሽከርካሪ ወንበር ዘወር አድርገው እየተቀመጡ እንደፈራነው ሆነ አይደል አሏቸው። በጣም የጋዛ ሰዎች እኮ ብለው ጀመሩ ባድር አብደላቲ። የምን የጋዛ ሰዎች? እንደፈራ ነው የምትናገረው መሰማት፣ የጠመቀችው የሚጠጣላት፣ የጋገረችው የሚበላላት፣ የጠራችው ነአም የሚልላት፣ የውስጥ ችግሯ ስም ለማግኘቱ ተስፋ የታየባት ኢትዮጵያን የተመለከተ ጉዳይ ነው ያልኩት አሉ። ሲናደዱ እንዲህ ድምፃቸው ከፍ እንደሚል የሚያውቁት ጥቂቶች ናቸው። የአገር ውስጥ ጉዳይ ሚኒስትሩ خلاص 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 አመለጠ። ይሄና ሌላ ችግር በውስጥ እንዲፈጠር ማድረግና የ UN ን መልስ መጠባበቅ አሉ። ባድር አብደላቲ በአልሲሲ ቁጣ ቀልባቸው ተገፎ በዚያ ቁመታቸው ዣ ቢሉና ነገር ዓለሙን ትተው እዚያው ቢሮ ውስጥ ቢተኙ በወደዱ ነበር። ኬንያ ፓርላማ ውስጥ አንድ ሰው ተገኝቷል። ኢትዮጵያ ግድብ መገደቧ አሁንም ያቀደችውን በተመለከተ በዝርዝር አስረድተነው የጎረቤት ሀገራት የወታደራዊ ስምምነት እንዲፈራረሙ የሚል ሀሳብ እንዲያነሳ አቅጣጫ ተሰጥቶታል። በዚህ ደግሞ የሚኖረውን ተጨባጭ ክስተት እያየን እንሄዳለን አሉ። አልሲሲ የውስጡን መበርታት የጎረቤት ሀገራትንማ ወጪ ብቻ ሆነ ተከወነ የሚል ዜና ለመስማት መናፈቅ ብቻ። አስመራ ወያኔን ውጊያ እንዲጀምር አድርግ ከተባለ ስንት ጊዜ መሳሪያ አሉ ሰጠን፣ ስልጠና አሉ ደገፍን፣ ያሉ ባልተኞች ቀለባሉን ሰፈርን። ለውጥ ሳይታይ ሳይታመስ ግድቡ ተመረቀ። ተጨማሪ ገንዘብ ለመጠየቅ ይሁን የመራቸውን ወያኔ የጦርነት ፊሽካ በዚህ ሰሞን ነፍቷል ብለው ነግረውናል። ግን አንድም የጥይት ድምፅ ሰማሁ የሚለን አላገኘንም እና የውስጡን በርቱበት። አሁን ከግዕዝ ትምህርት ጋር በተያያዘ የሃይማኖት ችግር እንዳለው ተቃዋሚም ደጋፊም አዘጋጅታችሁ በስፋት ሂዱበት። ውስጥ ውስጡን ሰላም ሲያጡ በጫፍ በኩል ጦርነቱ ከተጀመረ በግድቡ ያረረ አንጀታችንን ቸሰስ የሚያደርግ አጋጣሚ ይኖራል አሉና መመሪያ ሰጡ።
ታላቂቱ ኢትዮጵያ ጉዳይ ሆኖ እንጂ በፕሬዝዳንት ደረጃ የሚሸረብ ሴራ ሳይሆን የአንድ ካድሬ ብቃት ማሳያ ሊሆን የሚገባ ጉዳይ ነበር አባባላቸው። የዊቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ያሉትን ተርጉሞ የሚነግርልኝ ባገኘው፣ ኢትዮጵያውያን ችግር ፈሪ አይደሉም፣ አይበገሬ ናቸው ያሉትን። ኢትዮጵያውያን ችግር ፈሪ አይደሉም፣ አይበገሬ ናቸው። መገዳደር ወይም ጠላት ሲገጥማቸው ጥረታቸውን በእጥፍ ይጨምራሉ፣ ማግኘት ያለባቸውን ያገኛሉ ብለው መናገራቸውን ኢትዮጵያን የሚያውቃት እንዲህ ናገር ብዬ ተደምሜ ነበር ጉባ ላይ። የኢትዮጵያ ህዳሴ ግድብ አፍሪካ የራሷን መዳረሻ የመወሰን አቅም እንዳላት እያሳየ ነው። ሐሰን ሼክ መሐሙድ ጉባ ላይ የተናገሩትን ተናግረው ሞቃዲሾ ሲደርሱ የተናገሩትን ነገርኩህ አይደል? እንዲህ ነው ሲኖርህ ከእጅህ ካለ የተሳሳተው መመለሱ፣ ክፉ የሚያስበው ይቅርብኝ የሚለው ራስህን ችለህ ስትቆም ነው። ኢትዮጵያ ተረጅነቷ አብቅቶ ረጂ መሆን እንደምትጀምር ተናግረው ለታችኛው ተፋሰስ ሀገራት ለኑቢያና ለምስር ሀገር ወንድሞች ኢትዮጵያ ህዳሴውን የሰራቸው ለመበልጸግ፣ አካባቢውን በብርሃን ለመሙላት፣ የጥቁር ሕዝብ ታሪክን ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሐቅ የእናንተን ሐቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያውያን ሕዝብ ፊት ዳግም ላረጋግጥላችሁ እወዳለሁ ሲሉ ጠቅላዩ መናገራቸውን አትዘነጋም አይደል ወዳጄ? እንዲህ በአደባባይ ቃል እየተገባላቸው ከነበሩት ሀገራት አንዷ ካይሮ እኔ ሀያል ለመሆን ኢትዮጵያ በእኔ ስር እንድትሆን ተመኘሁት ምኞት ውሃ በላው ብላ ግብፅ በግድቡ ላይ ለጸጥታው ምክር ቤት ስላስገባችው ደብዳቤ የኢትዮጵያን ምላሽ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ግድቡ በተጠናቀቀ ማግስት ግብፅ በጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያን መንግስት አቋምን ልቅም አድርጎ ግብፅ ላቀረበችው ክስና ውንጀላዎች ምላሽ ሰጥቷል አሉ። በዚህ ሰሞን ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ የመልማት ፍላጎቷን አጠንክራና አበክራ የምትሰራበት ነው የሚሆነው በማለት የኢትዮጵያን አቋም ያስረዱት አምባሳደሩ ኤርትራ እያቀረበች ላለው ባህር በርን የተመለከተ ተቃውሞ የኢትዮጵያ ምላሽ ምንድን ነው ተብለው ተጠየቁ። የኢትዮጵያን የባህር በር ፍላጎት ይገባታል አይገባትም፣ ለምን ፍላጎት እኖራት የሚለውን እኛና እኛ ብቻ ነን ልንመልስ የምንችለው፣ ለምን እንደሚያስፈልገን በዝርዝር አስረድተናል ሲሉ ምላሽ ሰጡ። የኢትዮጵያ አቋም ነው ይህ የአምባሳደሩ አቋም። እንዲህ አፍን ሞልቶ ለመናገር መስራት መቻልህ፣ መመረቅ መቻልህ፣ ማድረግ እንጂ ሸብረክ የማትል ከሆነ የምትፈልገውን መጠየቅ ትችላለህ፣ የጠየቅከውንም ማግኘት ትችላለህ። ካይሮ ኢትዮጵያን ለማተራመስና የውስጥ ችግር ፈጥራ እርስ በርስ ለማባላት ስትሞክር እስራኤልን የሚያስከፋ ድርጊት ተሳስታ ይሁን ሳታውቀው አደረገችና ከናታንያሁ መንጋጋ ገብታ ጉዷ ፈልቷል። የሐማስን ሰዎች መሬት እሰጣችኋለሁ፣ ይህንንም ለማድረግ አስቤያለሁ ብላለችና አፍ ይጸውዕ ለሞት እንዲል ግዕዙ፣ አፍ ሞትን ትጠራለች እንደማለት ትርጓሜው። ለካንስ ግዕዝ ሞተ አልሞተ ትምህርቱ ይሰጣል አይሰጥም ሙግት ተይዟልና። አይ በዚህ ጉዳይ እንኳን ከጀርባው ማን ምን እያደረገ እንደሆነ ለሚነግረኝ አስመራ ደርሶ መልስ የአውሮፕላን ትኬት፣ ካይሮ በዘመናዊ ሆቴል ጉብኝት ወጪ ይሸፍናለሁ የሚል ቢገኝ የሚያሸንፍ ይኖር ይሆን? በዚህ አለመተማመን በታላቁ ህዳሴ ግድብ መመረቅ ማግስት ሃይማኖታዊ ይዘት ያለው ወከባ ከተፈጠረ በቀጣይ መልኩን ይዘቱን የሚለዋውጥና በባንዳዎችና በተላላኪዎች እየተከሰተ የምናስተውለው ብዙ ጉዳይ ስለመኖሩ የደህንነት መዋቅሩን መረጃና መረጃውን አንብቦ የመተንተን ችሎታ ሳይጠይቅ እንዲሁ ከጠላቶቻችን ተደጋጋሚ ሙከራ አልፈታ እያለ የሚመስለው ችግራችን ከእስከዛሬው ልምዳችን ተነስተን መረዳት አያዳግትም። ማንም ምንም ቢል ከባንዳነቱ ክፍያ በተጨማሪ የሚዲያ ገቢው ኪሱን ቢሞላለት እንጂ አንድ የሚያደርጉ የፓርቲ ወይም የአንድ አካል ብቻ ያልሆኑ ህዝባዊና አገራዊ ፋይዳቸው የጎላ ብሔር፣ ሃይማኖት፣ ዘር የማይለያየው ለትውልድ የሚሻገር አገራዊ ሀብት መገንባቱ ይቀጥላል። በእርግጥም ደርባባዋ እማማ ኢትዮጵያ ስራ ላይ ናት የምልህ በምክንያት ነው። አበቃሁ።